ኢትዮጵያ በተለያየ ዘርፍ ውጤታማ እንድትሆን በየዘርፉ የተማረና በክህሎት የዳበረ የሰው ኃይል ማፍራት እንደሚያስፈልግ ይገለጻል። የተማረ የሰው ኃይልን ለማፍራት በሚደረገው ጥረት ላይ ከሚታየው ክፍተት አንዱ ታዲያ ገበያው የሚፈልገው ክህሎትና ወደ ገበያው የሚወጣው ሰው ያለው እውቀትና ክህሎት አለመጣጣም ነው። ይህንን ክፍተት ይሞላል የተባለው በኢትዮጵያ የመጀመሪያ የሆነው የግብርና ማቀነባበሪያ ዘርፍ የክህሎት ካውንስል በዛሬው ዕለት ተቋቁሟል። ካውንስሉ የስራና ክህሎት ሚኒስቴር ከዓለም አቀፍ የስራ ድርጅት ጋርና ከሌሎች የሚመለከታቸው ባለድርሻ አካላት ጋር በትብብር የተቋቋመ መሆኑን የስራና ክህሎት ሚኒስትር ዴኤታ ተሻለ በሬቻ ገልጸዋል።
ገበያው የሚፈልገው የሰው ኃይልና የእኛ ተቋማት፣ የቴክኒክና ሙያ ተቋማትም ሊሆኑ ይችላሉ፣ ዩኒቨርሲቲዎች የሚያስመርቋቸው የሰው ኃይሎች የተጣጣሙ መሆን መቻል አለባቸው። ያ ደግሞ ሊሆን የሚችለው ዘርፉ ላይ የሚሰሩ ሁሉም አካላት በጋራ ሆነው ከ curriculum ቀረጻ ጀምሮ በስልጠናውም በትምህርቱም እንደዚሁም ደግሞ ወደ ስራ እስኪሰማራ ድረስ በስራ ላይም የሚሰጠውን ስልጠና ጨምሮ ዜጎችን የማብቃት ስራ የመንግስት ብቻ ተግባር ሳይሆን የግሉ ዘርፍና የሌሎች partner ኦች መሆን አለበት የሚል እምነት ስለተያዘ በኢትዮጵያ ለመጀመሪያ ጊዜ ዛሬ የ sector skill council የሚባል አቋቁመናል።
ካውንስሉ በገበያው ላይ ለሚፈለገው የሰው ኃይል ክህሎት እንዲኖር ከቴክኒክና ሙያና ከሌሎች የትምህርት ተቋማት ጋር በመስራት የድልድይነት ሚና ይኖረዋልም ተብሏል።
ይሄ council በመንግስትና በግሉ ዘርፍ መካከል bridge ሆኖ፣ ድልድይ ሆኖ የሚያገለግል ነው። የኛ ኮሌጆች፣ የኛ ቴክኒክና ሙያ ኮሌጆች ሰልጣኞችን ተቀብለው ያሰለጥናሉ። በሚያሰለጥኑበት ጊዜ ለምሳሌ curriculum ቀረጻውን በምንመለከትበት ጊዜ የግሉ ዘርፍ በአግባቡ ካልተሳተፈበት curriculum ኡ ከአንድ side ብቻ ምልከታ ያለበት ይሆናል ማለት ነው። So ይሄ የሚያደርገው ምንድን ነው? መንግስት፣ የግል አካላት አንድ ላይ ቁጭ ብለው curriculum እንዲቀርጹ ለእነዚህ ኮሌጆች ሁኔታዎችን የማመቻቸት ነው ማለት ነው።
ካውንስሉን ለማቋቋም ለ2 ዓመት ያክል የተለያዩ ቅድመ ዝግጅት ሲደረግ የቆየ ሲሆን የዓለም አቀፍ የስራ ድርጅት ካውንስሉ እንዲቋቋም በተለያየ መንገድ ሲሰራ ቆይቷል።
የዓለም የስራ ድርጅት ክህሎት መር የሆነ የስራ ስምሪት እንዲኖር ትልቅ እገዛ ያደርጋል። በዚህም ምክንያት የ Ministry of Labor and Skills ወይም የስራና ክህሎት ሚኒስቴርን በተለያዩ ነገሮች ድጋፍ ለማድረግ ሞክረናል። የዋነኛው ነገር አንደኛ ጥናት ማካሄድ መቻል አለብን። ሴክተሩ ወይም ኢንዱስትሪው ምን አይነት skill ኦችን ይፈልጋል በሚል ምክንያት የተለያዩ ጥናቶችን ለማድረግ የዓለም የስራ ድርጅት ministry ውን support አድርገን ጥናቶችን አድርገን ከጥናቱ በኋላ ወደ ትግበራ መሄድ ስላለብን የተለያዩ ሀገሮችን ተሞክሮ የ sector skill council እንዴት ነው የሚደራጀው የሚለውን ለማየት ሞክረናል። ስለዚህ ከዛ በኋላ ማድረግ ያለብን የተለያየ የአቅም ግንባታ ስልጠናዎች መስጠት ስላለብን መድረኮችን አዘጋጅተናል፣ ውይይቶችን አዘጋጅተናል። Then ኢንዱስትሪው ኢንዱስትሪ መር የሆነ የክህሎት ልማት እንደሚያስፈልግ ስለተማመነ ዛሬ መጨረሻው ቀን ስለሆነ ወደ launching ወይም officially inauguration ላይ ደርሰናል ማለት ነው።
በአሰሪዎችና በግሉ ዘርፍ በተደጋጋሚ የሚነሳው የሰራተኞቹ የክህሎት ክፍተት በርካቶች በተለያየ ሙያ ተመርቀው ስራ አጥ እንዲሆኑ ብሎም አሰሪ ተቋማት በርካታ ስራ ፈላጊ እያለ የሰራተኛ እጥረት እንዲገጥማቸው ማድረጉ ይነሳል። ታዲያ ካውንስሉ ይህን ችግር በመለየትና መፍትሄ በማበጀት ረገድ ሚናው የጎላ እንደሚሆን ተጠቁሟል።
በ sector skill body የተባለው ምንድነው ስራው? በየሴክተሩ ላይ ያሉትን ወጣቶች ለአሰሪው በሚፈልገው መጠንና በሚፈልገው ብቃት አሰልጥኖ ማውጣት። እኛ ጋር ሲመጡ እጃቸውን ሸሚዛቸውን ጠቅልለው ወደ ስራ የሚገቡ እንጂ እንደገና የምናስተምራቸው መሆን የለባቸውም።
የ training cost ለምሳሌ የሚቀንስ ነው። ዜጎች በትምህርት ቤት ብቻ ውስጥ ሳይሆን በኢንዱስትሪ ውስጥ እንዲሰለጥኑ እድል የሚፈጥር ነው። ይሄ በእጅጉ የ training cost ይቀንሳል፣ የ training ወጪን ይቀንሳል። ሁለተኛ practical training እንዲስፋፋ ያደርጋል። ከ70% በላይ practically በእጅ ነክቶ ሰው የሚሰራበት ነው። ይሄ ደግሞ በኢንዱስትሪ ውስጥ ቢሆን ይመረጣል። So practical ስልጠና እንዲስፋፋ ያደርጋል።
በኢትዮጵያ የመጀመሪያ የሆነው የግብርና ማቀነባበሪያ የዘርፍ ክህሎት ካውንስል በቀጣይ ከግብርና ባለፈ በሌሎች ዘርፎች ላይም ክህሎት ያለው ዜጋ የማፍራት ተልዕኮን ይወጣል ተብሏል።